13,377።
ወንድማችን ኢሳ የተናገረውን ንግግር ሰምታችኋል። እኔ በጣም ቅር ያለኝ ነገር፣ ቅር ያለኝ ጠያቂውም ተጠያቂም ሁለቱም አንድ መሆናችሁ በጣም አሳዝኖኛል ራሱ ማለት ነው። ያው ሙስሊሙ ናቸው በዛ ላይ ቢያንስ አንተ እንኳን ብትሳሳት፣ ሰው ሆኖ ማይሳሳት የለም፣ ተሳስታል እንበል ወይም ደግሞ የፈለጋችሁትን ዑዝር ስጡት። ኩራት ነውም በሉት፣ ራሱን የበላይ ለማድረግ ነውም በሉት፣ ሴቶችን ለመስደብ ፈልገው ነው በሉት፣ የፈለጋችሁትን ዑዝር ስጡ። ግን እንዴት ሁለት አንድ አይነት ይሆናል ነው? ጠያቂ እንኳን
አግባኝ ያለችኝ ልጅ አለች። ልጅ አይደለችም፣ ሴቶች አሉ። አንድ አይደሉም እኮ አሉ፣ ብዙ ናቸው።
ብዙ ናቸው። 13,300 ነው 13 ናቸው ወይስ
13,377 ደብተር ላይ ነው እንደዚህ በመቱት ቁጥር የሚከትበው ማለት ነው። ታሪክ ይሆነኛል ብዬ።
ሱብሃንአላህ።
ታሪክ ይሆነኛል ብዬ ማለት ነው። ግን አንድን ሰው እኔ የመረጥኩት
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፍርዶስ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሁላችሁም በያላችሁበት የአላህ ሰላምና እዝነት አይለያችሁ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ዛሬ የመጣሁበት 13,377 ሴቶች ጠየቁኝ። ሱብሃንአላህ እዚህ ጭምር ያኔ ይሄንን አይብ ደግሞ ለማውጣት ለምን አስፈለገ? ሲጀምር ደግሞ መጠየቅ ብርቅ አይደለም። ወንድ ልጅ ያኔ ሴት ልጅ የወደደችውን ወንድ ልጅ መጠየቅ ትችላለች። ስለዚህ በአንተ አልተጀመረም ሲጀመር። ይህን ያክል ደግሞ እንትን እንዴ ምን እንትን ሰዓት አግኝተህ ነው ወይስ እነሱን ለመቁጠር ሆን ብለህ የተቀመጥክበት ጊዜ ያለ ነው? ያኔ እየመዘገብካቸው ይህን ያክል ሴቶች፣ ኧረ እንዲህ አይነት ተሳሰብ እንጂ ሲጀምር ብርቅ አይደለም። በ social media ለመታወቅ የሆነ ነገር እያልክ ራስህን እንትን እያደረግ ሴቶችን እንዳታሰድብ እና ብርቅ አይደለም። ሴት ልጅ የወደችው ወንድ ልጅ ለመጠየቅ አዲስ አይደለም። ስለዚህ
አንተ ያም አግብቻለሁ ብለክ መጀመሪያ አልተናገርክም። Social media አለክ አንተ። ነገር ግን እነሱን እየቆጠርክ መዝገብ ላይ እያስቀመጥክ ይሄን ያክል ሴቶች ጠየቁኝ እና ብርቅ ነው ለእኛ ብርቃችን ነው። ታዲያ ምን ያኔ ይሄንን እሺ የተናገርከው እሺ ሰዎች ምን ይመሩበታል? እሺ ምን እንዲማሩበት ብለክ ነው የተናገርከው social media ላይ? አዎ ኢሳ ምርጥ ልጅ ነው ሊባል ኧረ እባክህ እና ብርቅ አይደለም፣ በባንተ አልተጀመረም። የወደደችው ወንድ ሴት ልጅ መጠየቅ ትችላለች። በእርግጥ ትዳር እያላት ጠየቀችኝ ያልከው part እውነት ከሆነ አንድ ሴት በትዳሯ ልትሰተር ልትረጋ ይገባታል ማለት ነው። ስለዚህ ትዳሯን ጥላ ደግሞ ወደ ሌላ ወንድ የምታይ ሴት ኒንጃ አለ ብዬ አላስብም፣ እንደኔ ማለት ነው። ስለዚህ ራስህን ያኔ አንተ ያም አግብቻለሁ ብለህ አሁን ይህን ቪዲዮ ሲያዩት ሰው ባያውቃቸውም ራሳቸው ያኔ በጣም እንትን ይላሉ፣ ያኔ ያፍራሉ። ነገር ግን እንደዚህ ይህን ያክል ራስክን ከፍ ከፍ የምታደርገው እነሱን ለማሸማቀቅ ከሆነ በጣም ተሳስተሃል። ስለዚህ ሴት ልጅ መጠየቅ ብርቅ አይደለም፣ ብትጠየቅ ችግር የለውም። አንተ አሁን በምን ጠየቁኝ ይህን ያክል ሴቶች አረ እና social media በአግባቡ ብንጠቀምበት አሪፍ ነው። የሆነ የራስክን እንትን ብቻ የኔ እወዳዳለሁ ብለክ በቃ የራስክን አምጥተክ ይህን ያክል ሴቶች ጠየቁኝ፣ ይህን ያክል እንትን አሉኝ። ከዛ ሽሽ ምን እንማርበት እኛ?
የለቀቅከው ምን እንማርበት? Okay ጠየቁክ፣ ብርቅ አይደለም ለኛ። ሴቶች ይጠይቃሉ። የወደዱት ሴቶች የወደዱት ወንድ ለመጠየቅ ይችላሉ። ስለዚህ አምባውን እኔ ውድ ነኝ ምናምን እያልክ ደግሞ ራስክን ከፍ ከፍ አታድርግ። እንደዛ ነው እና ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ራስክን ከፍ ከፍ አታድርግ። እሺ ሰምተሃል? ይህን ቪዲዮ ከደረሰክ ማለት ነው። ብርቅ አይደለም ለእኛ ብርቅ አይደለም።
አለይኩም ወረህመቱላህ፣ እንደምን አላችሁ? በጣም ሰላም ነኝ አልሐምዱሊላህ። ወንድማችን ኢሳ የተናገረውን ንግግር ሰምታችኋል። እኔ በጣም ቅር ያለኝ ነገር ቅር ያለኝ ጠያቂውም ተጠያቂውም ሁለቱም አንድ መሆናችሁ በጣም አሳዝኖኛል ራሱ ማለት ነው። ያው ሙስሊሙ ናችሁ በዛ ላይ ቢያንስ አንተ እንኳን ብትሳሳት ሰው ሆኖ ማይሳሳት የለም፣ ተሳስታል እንበል ወይም ደግሞ የፈለጋችሁትን ዑዝር ስጡት። ኩራት ነውም በሉት፣ ራሱን የበላይ ለማድረግ ነውም በሉት፣ ሴቶችን ለመስደብ ፈልገው ነው በሉት፣ የፈለጋችሁትን ዑዝር ስጡ። ግን እንዴት ሁለት አንድ አይነት ይሆናል ነው? ጠያቂ እንኳን ከተጠያቂ አይሻልም? ሁለታችሁም እሺ የተስማማችሁበት ሀሳብ ነው እንበል። እሺ ሁለታችሁም የተስማማችሁበት ሀሳብ ነው እንበል። እናም አንድ ሴት አንድን ወንድ ለትዳር መጠየቋ በምን ልኬትና ስሌት ነው ማሸማቀቂያ ሊሆን የሚገባው ነው ራሱ በየትኛው ልኬትና ስሌት? እንደኔ ከሆነ ኢሳ እኖም 1 13 ሺህ አይደለም 13 ሚሊዮን ሴቶች እንኳን ቢጠይቁ ይሄ ትህትናና አክብሮት ሊሰጥ የሚገባ ነገር እንጂ የመተቻት መስፈርት ሊሆን ሊገባ ነገር አልነበረም ራሱ ማለት ነው። ወደ ቁጥሩ እንመለስና እኔ አንተን ያውቁት I think አሁን 2 ዓመት ወይም 1 ዓመት ከምናምን ቢሆን ሚዲያ ላይ ሳስበው ወይም 4 ዓመት ቆይታል እንበል ራሱ። ከዛ በላይም ከሆነ እናንተ የሚታውቁት ያው መወሰን ትችላላችሁ። 4 ዓመት ውስጥ ላይ ስንት ቀናቶች አሉ ካለን 1440 እንደዚህ አካባቢ ቀናቶች አሉ በ4 ዓመት ውስጥ ማለት ነው። እንግዲህ 13,000 ሴቶችን ለ1440 ስናባዛ 8 ወይም 9 ይደርሳል ራሱ ማለት ነው። እንግዲህ ወንድማችን በየቀኑ እነዚህ ለትዳር ጥየቃ የመጡ ሴቶችን በየቀኑ ለመመዝገብ ስንት ጊዜ መዝገብ ይከፍታል ማለት ነው? ከ8 ጊዜ 9 ጊዜ ይከፍታል ማለት ነው ራሱ በየቀኑ። እኔ አሁን አባዝቼው አካፍዬ ነው ራሱ አካፍዬ ነው እንጂ በቀን 200 ሊመጡ ይችላሉ፣ 300 ሊመጡ ይችላሉ። እንደ አጋጣሚ ሊሆን ይችላል። ይሄ ሰላም ባስ ነው እንደ ወዳጅ ምንድን ነው? ቆይ አንተ በየቀኑ ቢያንስ አንተ ለትዳር ለመጠየቅ የሚመጡ ሴቶችን በየቀኑ ለመመዝገብ ከ8 ጊዜ 8 ጊዜ ወይም 7 ጊዜ 8 ጊዜ 9 ጊዜ ትከፍታለህ መዝገብ ማለት ነው። እንደዚህ አይነት ከሰይጣን የሆነ ኩራትን እርግፍ ብታደርግ ለአንተ የተሻለ ነው ብዬ አምናለሁ። እናም ይሄ ነገር ዝም ብሎ ሊታለፍ የሚገባ ነገር አይደለም። ለአንተ ነው የሚልህ እንጂ ማንም አንተን ምንም ማድረግ አይችልም። ነፍስያን ልትገልና ሰዎችን ይቅርታ ልጠይቅ ይገባል። የራስን ነፍስያ ዝቅ አድርገህ አዋርደህ ይቅርታ ብትጠይቅ ወረቢ የተሻለ ነው ብዬ አምናለሁ። ሰናይ ጊዜ ነው።